ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የኖህ ሚዲያ ቤተሰቦቻችን እንደምን አላችሁ? ዕለተ ቅዳሜ ሁሌም እንደተለመደው በዚህ ሰዓት ያው ህልሞቻችሁን እየፈታን ከእናንተ ጋር ቆይታ እናደርጋለን። በጣም በርካታ ህልሞችን እንዲሁም ደግሞ የህልም አፈታቱ ልክ መሆኑን የሚያሳይ እንዲሁም አንዳንድ ቅሬታዎችን ጨምሮ የተለያዩ አስተያየቶችን እየተቀበልን እንገኛለን። ሁላችሁንም እጅግ አድርገን ነው የምናመሰግነው። በዝግጅታችን ክፍል ያው የተለያዩ ሀሳቦችን አሁንም እያነሳን ቆይታ እናደርጋለን። የስነ ልቦና ባለሙያዎች የሰጡትን ሀሳብ እንዲሁም ደግሞ ምክር፣ የተለያዩ የሃይማኖት ሀሳቦች ምን ይመስላሉ በህልም አፈታቱ ዙሪያ የሚሉና እንዲሁም ደግሞ ከባህል ፍቺው ምን ይመስላል የሚለውን እንደየህልም አገባባችሁ አጣቅሰን እንግዲህ የምናስደምጣችሁ ይሆናል። ኖህ ሚዲያን like በማድረግ subscribe በማድረግ ለሌሎች እንዲዳረስ ብታደርጉልን በጣም መልካም ነው። ምክንያቱም አንዳንድ ሰዎች ያው ህልማቸውን ያያሉ፣ ግን ፍቺውን ካለመስማታቸው ብዙ ሲጨነቁ እናያለን። ስለዚህ like፣ subscribe፣ share አድርጉላቸው። እጅግ አድርገን ነው የምናመሰግነው። ቤተልሔም ለገሰ አብሬያችሁ ቆይታ አድርጋለሁ። ህልሞቻችሁን ዛሬ ያልተፈታላችሁ ሰዎች ነገ ከነገ በስቲያ እስከ ማክሰኞ ድረስ በጣም ረጃጅም ህልሞች ስለሆኑ እስከ ማክሰኞ ድረስ በትዕግስት ዝም ብላችሁ በመስማት እንድትመለከቱ ወይ ደግሞ እንድትከታተሉ በአክብሮት እንጋብዛችኋለን። በጣም በርካታ ህልሞች አሁንም ተልኮልናል። ቀደም ካሉት ህልሞች ጀምረን ከዛ እንቀጥላለን ማለት ነው። ከመጀመሪያው 100 በላይ ህልሞች ነው እያየን ያለ ነው። ነጽ ቲዩብ ሰላም ላንቺ ይሁን ታለም። እኔ ደግሞ በተደጋጋሚ ክንፍ አውጥቼ እበራለሁ፣ በጣም ጨንቆኝ ከእንቅልፌ እነቃለሁኝ፣ እባክሽ ፍችልኝ የሚል አለ። መብረር የነጻነት ተምሳሌት ነው። ስነ ልቦና ባለሙያዎች ከመብረር ጋር በተያያዘ እንግዲህ በርካታ ሀሳቦችን ይሰጣሉ። ብዙ ጊዜ ሲበር ሰው ካየ ነጻነቱን የሚፈልግበት ጊዜ ላይ እንደደረሰ ይናገራል። ካለሽበት ነገር ላይ ካለሽበት ጭንቅ ነገር ላይ ነፃ ለመውጣት እየሞከርሽ እንደሆነ፣ በረሽ ግን ብዙ ጊዜ የምትሄጂ ከሆነ ነጻነት እንደሆነ ይናገራሉ። ኢዮብ ታምሩ hi፣ ጎመን በህልም ማየት ምንድን ነው? የጎመን ፍቺ በጣም ብዙ ነው። አንዳንድ ቦታዎች ላይ ጎመን መከራ ነው ብለው ይናገራሉ። እኔ እንዴት እንደተፈታ ሁሉ አላውቅም። ጎመን ሲቀቀል ነው ወይስ ደግሞ እዛው የጎመን ማሳ ነው ያየሽው? ይሄ ራሱን የቻለ የህልም ፍቺ የሚሰጠው ይሆናል። ግን በጣም በርካታ refer ሳደርግ ጎመን ችግር እንደሆነ የሚያሳዩ አሉ። እንደዚሁ ማሳ ላይ ደግሞ ከሆነ ልምላሜን ማለት መልካም ነገርን ያሳያል። ግን በአጠቃላይ ከጎመን ጋር ያሉ ፍቺዎች ችግርን እንደሚያሳዩ ነው እንግዲህ ያወቅኩት። በምን ምክንያት እንደዚህ እንደሆነ ግን አላወቅኩኝም። የሞተው አባቴ ትልቅ የወርቅ ሰንሰለት አንገቱ ላይ አድርጎ አየሁት። ምን ይሆን? ከሞተ ሰዎች ጋር በተያያዘ ያው ብዙ ፈተናል። ግን ምንድነው አባትሽ ከመሞታቸው በፊት ወርቅ የሚያሳየው ምን intelligent ከነበረ ወይ ጥበብ ጥሩ ጥበብ ካላቸው መልካም ነገር ካላቸው እሱን ነገር ማለት መልካም ነገራቸውን ብቻ እያሳየሽ ነው። ግን ያው ከሞተ ሰው ጋር የምታዩትን ነገር በተደጋጋሚ ለህይወታችሁ ጥሩ ስላልሆነ ወይ ደግሞ እሱን ካያችሁ በኋላ ጭንቀት ነገር ሊታይ ስለሚችል በተቻለ አቅም ብትቆርጡ፣ ሀዘንም ካለ ብትቆርጡ በጣም መልካም ነው። ስምሽ ጉልበት አለው የሚል ቲዩብ ሰላምሽ ይብዛልኝ። የኔ ህልም አንድ ቄስ መስቀል ያሳልመኝ፣ ግን መስቀሉ የተሰበረ ነው። ምን ይሆን? በጣም አስጨንቆኛል። ትክክል ያልሆነ የሃይማኖት አቅጣጫ ሊሆን ይችላል። ማለት መስቀል በባህሪው ልክ ነው። መስቀል በባህሪው ማለት አዳኝነትን የዘላለም ህይወትን የሚያሳይ ነው። የተሰበረ የያዘ ሰው ግን እዛ ጋር አንድ ማለት ያንን መስቀል ለመሸከም የሚያስችል ነገር እንደሌለው የሚጠቁም ነው። ሰላም እንኳን ደህና መጣሽ ብለሽኛል። ሰላም አመሰግናለሁ።
SMUY ነው። Hi፣ እንኳን ሰላም መጣሽ። ማታ በህልሜ ኃይለኛ ንፋስ የመብራት መብራት እያፈነዳ ግቢ ውስጥ ነውና ትንሽ ጽሁፍሽ እንትን ስላለኝ ነው፣ ግን ከመብራት ጋር ከንፋስ ጋር በተያያዘ ጸብ፣ ትንሽ መከራ ሊታይ እንደሚችል የሚያሳይ ነው። እና በአጋጣሚ እንደዚህ አይነት ነገር ስትመለከቱ ያው ጸሎተኛ ከሆናችሁ ከፊታችሁ ሊመጣ ያለውን ነገር እንዲቆም መጸለይ እንዳለባቸው የሚያሳይ ነው። ከመብራት ፖል ጋር፣ ከንፋስ ጋር፣ ከእንደዚህ አይነት ከመብረቅ ጋር በተያያዘ ከፊት ሊመጣ ያለ ነገር ስላለ አስቀድማችሁ መጸለይ ወይ ደግሞ መልካም ነገር እንድትመኙ የሚያዝ ነው ህልሙ። ሁስኒ ሀሰን፣ እረ በምን ላግኝሽ እችላለሁ? በጣም ነው ያስፈለግሽኝ፣ አድራሻሽን ጠቁሚኝ። ቴሌግራም ላይ text ብታደርግልኝ ያው ብዙ የምናወራ ይሆናል። እዛ አስቀምጨዋለሁኝ። ቤዛ፣ ወፍራም ሁለት አይጦች በሬ ላይ ሞተው አየሁና ሌላው ምግብ ከድሮ አብሮ አደጌ ጋር ጠግቤ በላው። ምግብ መጥገብ ጥሩ ነው። ወፍራም ሁለት አይጦች በሬ ላይ መሞታቸው ደግሞ በሬ አራሽ አርሶ የማምጣት፣ በጉልበቱ ተጠቅሞ የማብላት ነገር አለው። ስለዚህ በጉልበትሽ ላይ በሬው ያንቺ ከሆነ ወይ ደግሞ በሬው አንቺን የሚመለከት ከሆነ በጉልበትሽ ላይ የተሰራ ነገር፣ በተለይ ድካም ድካም ካለሽ፣ ስራ መስራት ካቃተሽ የዚህ ውጤት ሊሆን ይችላል። ስለዚህ ጸሎተኛ ከሆንሽ ጸለሽ ማጥፋት ነው። አለበለዚያ በስነ ልቦና ነው ደግሞ ማምነው ካልሽ ከአይምሮሽ እንዲጠፋ ማድረግ ማለት ጉልበት ሊሰጥሽ የሚችለን አንዳንድ ነገሮችን ማድመጥ ሊሆን ይችላል። መልካም ነገሮችን እንደዛ እያደረግሽ መሄድ ነው። በባህላዊ ፍቺ አይጥ ድግምት ነው ተብሎ እንግዲህ በተደጋጋሚ ሲታይ ያለው እና እንደነዚህ አይነት ነገሮች ደግሞ በጸሎት ናቸው የሚወጡት። ፋጡማ ሀሰን ሰላም ብለሽኛል። ፋጡማ ነኝ፣ አመሰግናለሁ። ሰላም። እንዲሁም ትዕግስት ጋሻው እንኳን በሰላም መጣሽ ብለሽኛል፣ አመሰግናለሁ። ምስጋናሽ ደሳለኝ፣ ሰላም ላንቺ ይሁን፣ ጌታ ኢየሱስ ይባርክሽ፣ ተባረኪ ብለሽኛል፣ አመሰግናለሁ። ኤለን ዛሬ ጥበቡን ያብዛልሽ እህቴ፣ ተባረኪ ብለሽኛል፣ አመሰግናለሁ። ቤዛ ደግመሽ text አድርገሽልኛል። መብዛትና መርዘምስ ይመስለኛል ከጸጉር ፍቺ ጋር በተያያዘ ይመስለኛል ይህንን ሀሳብ የሰጠሽን። መብዛትና መርዘም ጥሩ ነው፣ ጸጋ ነው። ኤፍታሄ ድንግል ልጅ እንኳን በሰላም መጣሽ ብለሽኛል። ማራናታ ቲዩብ እንኳን በሰላም መጣሽ ብለሽኛል፣ አመሰግናለሁ። ሰላም ዩቲዩብ፣ ሰላም እዚህ ቤት። በህልም ቅቤ እናቴ ጋር ተቀብቼ ያየውና የጎረቤት ሴት መታ ስታወራኝ ያየውኝ ከቅቤ ጋር በተያያዘ የፈታነውን check እንድታረጊ በአክብሮት ተጋብዝሻለሁ። ኢትዮጵያ ላፍ እንኳን ደህና መጣሽ። ለምዶብኝ አንድ ሰሞን ጠዋት ስለምትለቂ በዛ ሰዓት በጉጉት አስሬ ስልኬን አያለው፣ ጠብቃለው። ያለምንም ጥርጥር ትክክለኛ ፍቺ ነው የማገኘው እስካሁን፣ አመሰግናለሁ። ያው በሳምንት ሁለቴ ወይም ሶስቴ ህልማ ያለው ብላኛለች። በጣም ነው የማመሰግነው። በነገራችን ላይ አንዳንዴ connection ትንሽ ችግር ሲያጋጥመን ነው እንጂ በጠዋት ለመልቀቅ እግዚአብሔር ይረዳናል። በጠዋት እንለቃለን። ግን ስለ ሀሳብሽ፣ ስለ በጎ ሀሳብሽ አመሰግናለሁ። አንድ ነገር ልጠይቅሽ ብለሽኛል። በጣም ረጅም ዓመት የሆነው ህልም አለኝ። ቢያንስ የዛሬ 8 ዓመት ያየሁት እስካሁን እንደ ትላንት የማስታውሰው ልንገርሽ ህልሙን። የረጅም ዓመት ፍቅረኛዬ ተቀጣጥረን ቆሜ እየጠበቅኩት መጣ። ሲመጣ በጣም ስለተነፋፈቅን በጣም ተነፋፍቀን ተሳሳመን። እሱም ከቆምኩበት አንስቶ ስሞኝ በቃ ልሂድ ሲለኝ ለምን ትሄዳለህ ስለው በቃ ልሂድ ማታ እመጣለሁ መኝኝ ውሸቴን አይደለም እያለ በአባቱ ስም እየማለ ወደ ጨለማው ገብቶ ጠፋብኝ። ከዛም ከእንቅልፌ ነቃው። ግን ሳምንት ባልሞላው ቀን ቤተሰቦች ደውለው የሰርግ ካርድ ደርሶናል፣ ምንድነው የተፈጠረው ብለው ጠየቁኝ። ህልሜም ትክክል እንደነበር ተረዳው። ግን እየማለ ማታ እመጣለሁ ያለኝ ነገር 8 ዓመት ሙሉ ያብሰለስለኛል። ረጅም እንደ ጻፍኩ ይገባኛል፣ ይቅርታ ንገሪኝ ብለሽኛል። ጨለማ ውስጥ መግባት ያ ነገር መቋረጡን የሚያሳይ ነው። እመኘኝ ብሎ የሚናገረው ደግሞ ሊመጣ ብሎ ማለት የእሱ ፍላጎት መምጣት ነው። ጨለማ ውስጥ ደግሞ መግባቱ ከሱ ፍላጎት ውጭ የሆነ ሌላ ነገር እንደወሰደው የሚያሳይ ነው። ስለዚህ በፍላጎቱና በድርጊቱ መካከል ያለውን ልዩነት ነው የነገረሽ።
አንቺ ግን አይምሮሽ ወይ ደግሞ ውስጥሽ እንዳይቀመጥ በቃ ምንም አይነት ነገር እንዳታስቢ መቁረጥ እንዳለብሽ የሚያሳይ ነገር ነው። እስካሁን ተሸክመሸዋል ማለት ነው። ስለዚህ ወደ ሌላ እንዳትራመጂ፣ ሌላ ሰው ጋር እንዳትሄጂ፣ መልካም ነገር እንዳይኖርሽ ችግር እየፈጠረ ስለሆነ በተቻለ አቅም ይህን ነገር እንድታስተካኪ የሚያሳይ ነው። በተረፈ እናመሰግናለን ስለጻፍሽልን። በነገራችን ላይ ኢትዮጵያ ላቭ ሁሌ እንደዚህ አይነት ነገር የምታይ exact ህልም የሚያዩ ሰዎች ናቸው እንደዚህ የሚሆኑት። ዛሬ ያዩትን ነገ ተደርጎ ያዩታልና ህልምሽ ብታምኚ በጣም በጎ ነው፣ ለሌላም ጊዜሽ ማለት ነው። ሻሎም ለሁሉም። ለሶስተኛ ዙር የኔ ህልም ሳይፈታ የፈረሶቹ ብለሻል። በሌላ ግን አይቼዋለሁኝ ህልሜ ተፈቶልኛል thank you የሚል አመሰግናለሁ። እኩሽ ክፍሉ ፊቴን በሳሙና ምልጭ አድርጌ ስታጠብ አየው። ባሌ ደግሞ ራቁቱን ቆሞ አየው። ራቁት መሆን ውርደት ነገር ነው። ፊትሽን በሳሙና መታጠብሽ ግን ከንስሐ ጋር የሚያያይዙት አሉ፣ ከንጽህና ጋር የሚያያይዙት አሉ። እኩሽ ክፍሉ እሺ፣ እንደምንም አንብበሽ ፍችልኝ ነው። ያው ፈትቻለሁ። ኢትዮጵያዊ ነኝ። አመሰግናለሁ ጥያቄን ስለመለስሽልኝ። በድጋሚ ላስቸግርሽ፣ በህልም ሰገራ ማድረግ ተመሳሳይ እነዚህን ህልሞች በተደጋጋሚ ፈተናቸዋል። ቀደም ያሉ ህልሞች ላይ ብታይ መልካም ነው። ታደለ ሞላ እስካሁን አልፈታሽልኝም የሚል ነው። እርግጠኛ ነኝ ማክሰኞ ዕለት አግኝቶታል ብዬ እገምታለሁኝ። አልሐምዱሊላህ የሚል ደግሞ ሰላም ቤት ያመሰግናለሁ። በህልሜ የምንጭ ውሃ ወይም ሀይቅ ምርጥ ውሃ እንደሆነ ነግራቸዋለሁ ለእህት ወንድሞችና ታላቅ ወንድሜ ውሃውን እንዳልጠጣ ከሩቅ ፈጥኖ መጥቶ ይከለክለኛልና እንደምጠጣ ነግረዋለሁ እና እቅዴን አይቀበለውም ማለት ነው እያልኩ ሀሳብ ላይ ነኝ። የምንጭ ውሃ ወይም ሀይቅ አንቺ ጋር የልምላሜ ሀሳብ አለ። አንቺ ጋር ጥሩ ሀሳብ የምታቀርቢ ልጅ ነሽ ለቤተሰብሽ፣ ግን እነሱ አይረዱሽም። ማለት ጥሩ ነገር ሊያገኙ የሚችሉበትን መንገድ በተደጋጋሚ ስትነግሪያቸው እነሱ ግን እንደማይቀበሉሽ የሚያሳይ ህልም ነው። ፈቲያ መሐመድ ሰላም ላንቺ ይሁን። በተቻለሽ አቅም ግን ይሄን ከህልም በዘለለ እንድታስረጃቸው የሚያሳይ ነው። ፈቲያ መሐመድ ሰላም ላንቺ ይሁን ቤቲ፣ ዛሬ በህልም የሆነ ሰው ጠረጴዛና ሶስት ሳጥኖች ውስጥ እቃ ያለበት ስፈትሸው ጊዜ ጋዝ አግኝቼበታለሁ። ከሳጥን ውስጥ ጋዙን አውጥቼ ለብቻ አደረኩት። ከዛ ካርጎ ላረግ እያልኩ እያዘጋጀው እያለው ሳላውቀው ብንን አልኩኝ። አመሰግናለሁ። ጋዝ ነገር ነው። ነገርን የሚያቀጣጥል፣ እሳትን የሚያቀጣጥል ነገር እንዳይቀጣጠል አስቀድመሽ በጣም በቃ ከምታወሪው ሰው ጋርም ቢሆን በምን ነገር በተነሳበት ሁሉ እንዳይቀጣጠል አስቀድመሽ ጥንቃቄ ማድረግ እንዳለብሽ የሚያሳይ ነው። ካርጎ ማድረግሽ ግን ወደዚህ ልትመጪ ካሰብሽ ወይ ደግሞ በቃ መንገደኛ ከሆነ ልብሽ እንዲህ አይነት ነገር ታያለሽ። ንጹህ ህሊና ሰላም ቤቲ፣ ይህን ህልም ፍችልኝ። በህልሜ ከምወደው ሰው ጋር ምግብ እየበላን ሳለ ሌላ ሰው የምንበላው ምግብ ውስጥ ሎሚ ይጨምቅበታል። ሎሚው ምንድነው? አሁን ጠዋት ስትነሱ እንደዚህ አይነት ህልም ካያችሁ በኋላ ሎሚው ምንድነው የተሰማሽ? ማለት የማትፈልጊው ነገር ያንቺ የሆነ ነገር ላይ የማትፈልጊውን ነገር ሰዎች እንዳያደርጉብሽ፣ ሀሳብሽም ላይ ይሁን ስራሽ ላይ እንዳያደርጉብሽ መጠንቀቅ እንዳለብሽ የሚያሳይ ህልም ነው። እነዚህ በመጀመሪያ ቀን ላይ የላካችሁልኝ ህልም ነው። በሁለተኛ ቀን ላይ ደግሞ የተላኩትን ህልሞች በነገው ዕለት በዚሁ ሰዓት ይዘንላችሁ የምናስደምጣችሁ ይሆናል። አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግነው። ነው ሚዲያን like፣ subscribe፣ share አድርጉ። ቤተልሔም ለገሰ አብሬያችሁ ነበርኩ። መልካም ጊዜ ይሁንላችሁ። መልካም ቀን። ቻው።